እናንተ ኩላሊት በቂጥ በኩል ነው እንደሚወጣው ሁላችሁ አርቲስቶቻችን እንዳላሉ ጉብ ጉብ ያለው ቂጣቸው አለ አይደል? ወጣ ወጣ ያለው አሉ እንዳለ እነሱ እኛ አሉ ቅርጻቸው ሲያምር እንላለን አሉ ለካዬ።
እንደው አቆይም ወይኔ ጋ አቆይም ወይኔ ጋ።
ሁሉ ዘግቶ በሩን ታምተረም ሳረገው ብቅ በይ ክራሮን።
እኔ የምልህ እኔ እኮ በጣም ነው የምትገርመኝ። አንተ እኮ እንደ ሰው ራበኝ ጠማኝ ምናምን እኮ አንተ አታውቅም።
በጣም ይገርማል።
ምኑ?
ይህን የመሰለ ውበት መመልከት አለመቻልህ ነው።
ይህንን ያውቃሉ? ሴቶች ጤንነታቸውን ለመጠበቅ በቀን ውስጥ ቢያንስ አንድ ጊዜ መታቀፍ እንደሚያስፈልጋቸው።
ልጅ አባት ጋር ተለያይተናል። አይ እባክሽ ለእኛን ማስደነገጥ ትዳር።
What's up YouTube፣ እንዴት ናችሁልኝ? እሺ boy ዋዲቶም ባበደ ቀውጢ reaction ቪዲዮ ተመልሼ መጥቻለሁ። ቤተሰቦች ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
አቦ።
ሂጂ ሂጂ፣ እየወጣሁ ነው።
የልደት ካርድ ለማውጣት ነበረ።
የልደት ካርድ?
አዎ።
መታወቂያሽ የታደሰ ነው?
አይደለም፣ የራሴ ነው።
እኮ የታደሰ ነው ወይ?
የራሴ ነው።
የታደሰ ነው ወይ?
አይደለም፣ የራሴ ነው። ማነው ታደሰ?
መታወቂያው ታድሷል ወይ?
ቤት መሰለህ እንደሚታደሰው?
ምን ትመስላለች? ሂጂ ከዚህ።
ቡና ጠጥተን ስቀን አለፍ ነው እንጂ ስንት የምናስቀይመው ሰው ነበረ። ምን ያደርጋል?
አይዞት አይዞት።
እማማ ዝናሽ ጥፍራቸውን ሲቆረጡ።
እማዬ!
ኧረ ተው እማማ ዝናሽ ተው ተው።
ሙድ እየያዙ እኮ።
እማዬ!
አይ እማማ ዝናሽ።
እማዬ!
ኧረ ተው ተው ተው፣ አታላግጡብኝ።
እንደው አቆይም ወይኔ ጋ አቆይም ወይኔ ጋ ትንሽ ሰንብት እኔ ጋ ትንሽ ሰንብት እኔ ጋ የሚለውን ለቅሶ እኮ ለሱ ነው ማልቀስ ያለብኝ።
100 ብር።
እንደው ማን የረገመኝ? እንደው ምን ብላችሁ እንደው የረገማችሁኝ ሰዎች ከወዴት አግኝቼ ላስተፋላችሁ? አረ ትፉልኝ ትፉልኝ፣ እኔ ብር አልበረክታለኝ። ትፉልኝ ትፉልኝ ትፉልኝ። የት አግኝቼ ላስተፋችሁ? ግን የሆነ ሰውማ ረግሞኛል። የያሹ አይበርክትልሽ ብሎማ የሆነ ሰው ረግሞኛል። ትንሽዬ ብር አገኘሁ። አሁን እቺ ብር ስትመጣ ወይ ዕዳዬን እከፍላለሁ ወይ አስቀምጣታለሁ ብዬ ሳስብ በ50ና በ60 ችግር ተከባ ነው ያቺ ብር የምትመጣው። ምንም እኮ ነው እኔ ጋር ማገኙ ገባ ስለው መቼ እንደሚወጣ ሳላውቀው እኮ ነው የሚወጣው። ኧረ እንዲህ የረገምከኝ ሰውዬ፣ ኧረ ትፋልኝ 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 ትፋልኝ፣ አልበረክታለኝ አልቆያለኝ እኮ ትፋልኝ እንዴ።
እሷ ጋር ብቻ አይደለም ሁሉም ጋር ነው። አልበረክት ያለው ሁሉም ጋር ነው።
በዓለም የቴኒስ ውድድር ታሪክ በርካታ ግራንድ ስላም ያሸነፈው ቴኒስ ተጫዋች ማን ነው?
ኃይሌ ገብረስላሴ።
አይ።
እመብርሃንን እንደ ዛሬ ገርሞኝ አያውቅም። እያቸው ማየት የተሳናቸው ናቸው። በጎንደር ዩኒቨርሲቲ ኳስ እንዴት እንደሚጫወቱ እና ማየት የተሳናቸው።
እንዴት ነው የሚጫወቱት?
ሰላም አላቸው።
በጣም ነው የሚገርመው አይደል? ማለት አካል ጉዳተኞች ናቸው፣ ማየት አይችሉም፣ ግን ኳስ እየተጫወቱ ነው። እውነትም ልበ ብርሃን ናቸው ይባላል። አንዳንዴ ማየት የማይችሉ ሰዎች ልባቸው ብርሃን ማለት ድምፅ መሰለኝ I think የሚከተሉት ማለት ነው። ያው እዚህ ጋር እዚህ ጋር እየተባባሉ ነው፣ ግን በጣም ነው የሚገርመው።
ሰላም ዋልሽ? ውይ እንዴት ዋልሽ በቀል? ሰላም ነኝ። ከየት ነው በዚህ ሰዓት? መብራት ከፍዬ። መብራት? አዎ። አንተ?
አቤት።
የእኛ መብራት ክፍያ መች ነው?
አንዴ ልየው።
በስንት ነው?
በ14።
ቀን ዛሬ ስንት ነው?
15።
በ14 አስታውሰኝ ብዬ ያለበት ሳምንት። ናኦል።
አቤት።
በ14 እንዳትረሳ መብራት ክፍያ ነው፣ አስታውሰኝ።
እሺ። አዎ።
ጭራሽ አዎ። ና ባልነግርህስ? እሺ።
ምን ሆንክ?
መብራት ከፈልሽ?
ሰውዬ አርፈተኛ፣ ነገ ነው የሚከፈለው።
ውይ።
የሆነ ቀለል ያለች ነገር ነው የምትመስለው፣ ግን ማለት ነው ጓደኛ በሰዎች ፊት ከመከረህ እየሰደበህ ነው። ጓደኛ ለብቻ ከሰደበህ እየመከረህ ነው። Wake up, bro.
በላቸው በላቸው እውነቱን ነው። የምር እውነቱን ነው። የሚገርም tip ነው። አስተውሉ። ጓደኛዬ ነው የምትሉት ሰው ምን አይነት ነው?
አይነ ስውር የሆነ ሰው ብቸኛ ሊመለከተው የሚችለው ነገር ምንድን ነው?
ምርኩዝ።
አይ ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም።
ሚሙ ራሱ ሄዶ ግጥም ነው ያለው። አይ አይ።
የፍልፍሉን እስኪ የፍልፍሉን።
የፍልፍሉ እኔ የምልህ እኔ እኮ በጣም ነው የምትገርመኝ። አንተ እኮ እንደ ሰው ራበኝ ጠማኝ ምናምን እኮ አንተ አታውቅም። ሶስት ተቀቀልና አራት ዱለት ከበላ ቀኑን ሙሉ ነው የምትውለው። ትገርመኛለህ። እኔን እንዲያውም አንዴ አንተ የድምፅ ቡዳ፣ አንተ እኮ ድምፅ እንደምታመሳስለው ሚሊዮን ፊትህስ ቢመስል ኖሮ እኮ ሚስታችንን ተቀምጠ
ቁጭ ፍልፍሉ።
ክበበው ገዳን እስኪ ጋብዘን።
የማንን ሌላ?
የክበበው ገዳ።
የክበበው ገዳ ለምሳሌ አለ አንዴ እንዲያውም ከቀለደው ሲጠጣ አስለቃሽ ተብሎና ለማስለቀስ አንደኛ ነኝ እንጂ አለው። አንዴ እንዲያውም የሚገርም ነገር ለምሳሌ በመጠጥ ለሞተ ሰው ሲጠጣ ሲጠጣ የመጠጥ መንጋ ይጠጣል አይደል? ሲጠጣ ሲጠጣ የመጠጥ መንጋ ይህ የቦሌ ልጅ ልሳኑ ተዘጋ። አይዞ አታልቅስ። ምን አስለቀሰ? ገና እኮ መጀመሪያው ነው እኮ የቀብድ ነው። እዛማ እንትን ካልኩልህ ጉድ ሊፈላ ነው ማለት ነው። ሌላው ለምሳሌ በትንታ ለሞተ ደንዳና ነበረ አይደለም ኮሳሳ። ደንዳና ነው ልጁ።
ልጁ አዎ ደንደና ነው።
ደንዳና ነበረ አይደለም ኮሳሳ፣ በትንታ ሞተ ሲበላ ሳምቡሳ። አንዴ እንደዚህ አገባባችን እንደዚህ ነው። አንዴ ከገባን ወሩን ሙሉ እያስታወሰ መፈርነቅ ነው። ይቅርታ አድርግልኝና ግን እኔ ቦሌ ላይ አላስለቅስም። ቦሌ ላይ አላስለቅስም። ምክንያቱም አንዴ ቦሌ ላይ አስለቀስኩና የራሳቸው ደረት እንዳይመታ ብለው የሰራተኛቸውን ይዘው ሄደው የሰራተኛቸውን ደረት ነው የሚደልቁት፣ የራሳቸው ደረት እንዳይጎዳ። ስለዚህ እኔ ቦሌ ላይ አላስለቅስም።
Wow ማለት ብዙ ድምጽ የሚያስመስሉ ሰዎች አይቻለሁ። ይሄኛው perfect ነው አይደል? ቁጭ ነው ከጎዳና ፍልፍሉን ቁጭ ነው ያስመሰለው። Wow።
እውቀትና ከገንዘብ።
ገንዘብ።
ገንዘብ።
ከእውቀትና ከገንዘብ።
ገንዘብ ገንዘብ። እናፈቅርሻለን ያልነውን
ከንስለነዋል።
ከንስለነዋል።
በቃ እወድሻለሁ፣ እናፈቅራሻለን ያልኩትን ከንስለነዋል።
የምትማረው ለራስ ነው። አታውቀውም? ለራስ ነው። Depression ውስጥ ገባው።
ተጨናነኩ።
ምንም በማላውቀው ነገር ነው የምላችሁ።
ጋር depression ውስጥ ገባው፣ ተጨናነኩ። ምንም በማላውቀው ነገር ነው የምልህ።
መሀይም
አይኑ ትልቅ።
አይኑ
መሀይም አይኑ ትልቅ ነው።
የአሁኗን ግን ስነ ስርዓትን ይዘህ ነው የምትሰራት።
ባለፈው አንተ እኔን መክሰስ ለእኔ ስም መስጠት ትወዳለህ። መታብኝ ነው እንጂ ሄጄ ነው የባለፈው
ማለት ብትመጣስ እምቢ አትልም እንዴ? ሰራተኛ እንዴት ነው የምታባልገው አንተ?
እምቢ አትልም ማለት እንዴ እንዴት ነው እንዴ የምትናገሪኝ? ምን ስልብ ነው ልታስብላኝ ነው እንዴ? ስንፈተ ወሲብ አለብህ ልታስብላኝ ነው እንዴ? ነው እምቢ የምለው? ፍላጎቷ መሟላት አለበት።
አሁን የእሱን አልፏል። የአሁኑን ግን ይኸውልህ ማስገባ ሴትዮ እድሜዋ ከ40 እስከ 45 ያለ ነው። ብቻዋን ነው የምትኖረው እና ስራህን ብቻዋን ነው የምትኖረው። ይኸውልህ ስራህን ብቻ ነው የምትሰራው። ትገባለህ፣ አበባህን ብቻ ነው የምኮተኩተው።
ኧረ እኔ መከርከም ነው።
ብትመጣብህ ሁላ እምቢ ነው የምትለው።
እንዲህ ስታስበው የምትመጣብኝ ይመስላል።
ወይኔ ይኸውልህ እጇ ረጅም ነው፣ ታስገድለኛል። እባክህ አደራህን።
እኔ እንጀራዬን ነው መከርከም ነው ስራዬን ነው።
ወይዘሮ አበበች እንዴት ኖት? ሰላም ነው?
ሰላም ነሽ? እንኳን ደህና ቆየሽ።
ኮትኳቹን አምጥቼልዎታለሁ። እንግዲህ ጎበዝ ኮትኳች ነው። ጥሩ ይኮተኩታል።
ምን ማለት ነው? ስከረክም ነው የኖርኩት። ባህር ዛፍ ቅርጽ አስይዣለሁ።
ጎበዝ ነው እና አሁን ገብቶ ስራውን ሲጀምር ትወዱታላችሁ በእርግጠኝነት። በጣም ነው የምትወዱት።
ምንድን ነው የምታወራው?
ምንድን ነው የምትለው?
ምን አለ አንድ ስርዓት ቢኖር። አንቱታው ለማን ነው? ለእሷ ነው አንቱታው
እኮ ንገርልኝ።
ለእሷ ነው አንቱታው።
ምን አለ ስራ እንዳትቀየሚ። ደላሎች እውቀት እስከዚህም ናቸው። የተዘጋ ቤት መገመት ነው የሚችሉት ስንት ክፍል እንዳለው አንድ የተዘጋ ቤት በቃ። እሺ እንዳትቀየሚ።
በቃ አንተ ኮሚሽን ሌላ ቀን ትወስዳለህ።
ኮሚሽኑ ሌላ ቀን።
ና ግባ አንተ፣ ና ግባ።
አዎ እገባለሁ።
አጥሚት የሰራሁት አለች፣ እሷን ጠጥተህ ስራ ትጀምራለህ።
አጥሚት? ኧረ ልከርክም መጀመሪያ። አይ ከረክማለሁ። ቆይ ልግረዝ መጀመሪያ።
ወይኔ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ወይኔ ወይኔ ወይኔ።
በእናትህ በነፃ ታክል ትሰጥሃለሁ። ከቻ
ኧረ ያለንበት ቦታ ልክ አይደለም። በእናታችሁ እናንተ
እንሂድ። ኧረ ሸኙኝ። ምንድን ነው እናንተ? ኧረ ሸኙኝ።
ሚኪ ምንድን ነው? ምንድን ነው?
ኧረ ሸኙኝ። ምንድን ነው? ውስጥ
ማነህ? ማነህ አንተ?
እንዴ ምንድን ነው? ናቲ ሙድ እየያዛችሁ ነው? ኧረ አይመጣውም፣ የምር አይመጣውም። ክፈትልኝ እባክህ፣ እባክህ።
አላየንም።
ምንድን ነው የማታየው?
ምንድን ነው ብለን እኮ ነው እኛ። ግባ፣ እሺ፣ ያው ግባ፣ ግባ።
አንተ ምንም እኮ በጣም ጥቁር ነህ።
አላየንም እኮ ለዛ ነው።
አላየንም።
ከፀጉሩ እንዴ
እያስደነገጣችሁ ነው። ምንድን ነው ይሄን ያህል? እንዴ ይሄን ያህል ጥቁር ነኝ እንዴ? ይሄን ያህል ጥቁር ነኝ? ይሄን ያህል ጥቁር ነኝ?
ተሰልበ መስለን ነው ተሰልብ።
ኧረ በእናትህ ነው አንተ በጣም ሙድ ይዛል። በእናትህ ምንድን ነው ይሄ?
ከስር ሰምታችኋል። የፈጣሪ ተአምር ይላል አንደኛው። ጥቁር ሰዎች ላይ የሚደርስ በደል የቆመ flash light ኡ ሲጠፋ ከነው ነው የሚጠፋው።
በጣም ይገርማል።
ምኑ?
ይሄን የመሰለ ውበት መመልከት አለመቻልህ ነው።
ይኸውልህ ለእኔ ውበት እንደ ቆንጆ ቅዠት ነው። ውበቱም ያረጃል፣ ቅዠቱም እንቅልፉ ሲያልፍ ይረሳል። የሆነስ ሆነና በዚህ ሁኔታ ሆነሽ ውበትሽ ቢደነቅ ምን ይሰራልሻል?
ለማንኛውም መስታወት ፈልጋለሁ።
ክፍት የስራ ቦታ አለን።
ክደኑት ዝንብ እንዳይገባበት።
ይሄ ማለት ነው እንዳለ ስራ አለ ሲባል ሲዞር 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 ለዛገ ሰው ነው፣ የዛገ ሰው ነው።
ይህንን ያውቃሉ? ሴቶች ጤንነታቸውን ለመጠበቅ በቀን ውስጥ ቢያንስ አንድ ጊዜ መታቀፍ እንደሚያስፈልጋቸው ሳይንሳዊ ጥናቶች እንደሚያሳዩት ሴቶች በተቻለ መጠን በተደጋጋሚ መታቀፍ አለባቸው ይላል። ማቀፍ የደም ግፊትን ይቀንሳል፣ የልብ ጤናን ይደግፋል እና በሽታ የመከላከል ስርዓትን ከፍ ሊያደርግ ይችላል። የምታፈቅሩትን ሰው ማቀፍ ደግሞ ዶፓሚንና ሴሮቶኒን እንዲመነጭ ያደርጋል። ለአንተ የምትጠቅምህን ሴት እቀፍ፣ ጤናማና ደስተኛ ይሆናሉ። ታዲያ እሷን በምታቅፍበት ጊዜ ግን ደስ የሚልና ቆንጆ መዓዛ ቢኖርህ አሪፍ ነው።
ጉልበተኛ ሚስት ስታገባ።
እኔ የእሷ ነገር ለፈጣሪ ሰጠው። ጭራሽ ደግሞ መምጫ ደርሷል። አላፈላውም መጣች። ማን ሞተ ወድ
ምንድን ነው እስካሁን የሚያስቆየው?
አይ ሲኒ ምናምን እኮ እያስተካከልኩ።
ሲኒ?
አዎ።
ቡናውስ?
አቀራርበ
እስካሁን አላፈላህም?
አቀራርቤያለሁ።
ሌባ ነህ እንዴ? አፈልኝ እንደዚህ እንደዚህ
አስታው
መንግስት ከኔ push-up ና ቦክስ ያስጥልሃል። ሌባ ነህ እንዴ? እንደዚህ ነው የምልህ። እሺ ቶሎ ብለህ እኔ ስፖርት push-up ልስራበት። አንተ ትቀልዳለህ። ቶሎ ብታበላ ነው የሚያዋጣ። እሺ ቀልጠፍ በል። አናት ይቀላጠፍ። መጣሁ።
የላ የላ፣ ይኸውልሽ አዲስ መኪና ገብቷል። ያለውን ነገር አስረድቼዋለሁ። አንቺ fix ማድረግ ብቻ ነው ከአንቺ የሚጠበቀው። ሰውዬው ይኸውና።
ሰላም ነው?
እንዴት ነው ወንድሜ?
በእናትህ በጣም እርዳኝ። በእናትህ መኪኔ ሞተሩ መውረድ አለበት ተብሎ ጎበዝ መካኒክ እየፈለግኩኝ ነው።
አዎ ድሬዱ መካኒክ እዚህ አካባቢ ከተባለ እኔ ብቻ ነኝ
እኮ። በእናትህ በቃ አውርድልኝ። በእናትህ ቶሎ።
በቃ እኔ አውርደዋለሁኝ። ምንድን ነው መኪናው?
FSR ነው።
FSR ነው። ብቻዬን ነው የማወርደው ሞተሩ።
አይከብድም?
እምቢ እንዳትለኝ።
ኧረ እኔ አልልህም። በቃ Normal ነው።
በቃ ብቻዬን ነው አወርደዋለሁ። ብቻዬን ነው። ሌላ ቦታ ላይ 900,000 ብር ነው የሚያወርዱት ሞተር።
እሺ አንተ ጋስ?
FSR።
3,000 ብር።
አታስጠቁረኝ።
እሺ። ምን ወንድሜ ተስማሙ እንጂ ጨዋታ አይደለም እኮ ያዝኩት።
6,000 ብር።
እ እኔ አውርደው፣ እኔ ችግር የለም አውርደው።
6,000 ብር
አውርደው።
6,000 ብር ትንሽ ነው።
7,000 ብር።
እሱ ምን ነው? ቆይ ወንድሜ ምንድን ነው?
እሱ እንትን መፍቻ ያቀብለኛል።
መፍቻ ያቀብለኛል።
በቃ 6,000 ብር።
አይ እናንተ ጨዋታ
ኧረ የላ የላ በቃ 2,000 ብር በለው፣ 2,000 ብር በለው።
ጨዋታ ነው ያዛችሁት ወንድሜ ይቅርብኝ። አይ
ይበራል። 2,000 ብር።
አይ እናንተ ጨዋታ ነው ያዛችሁት።
እና በቃ ና ቆይ በቃ ምሳ ጋብዘና።
ምሳ ይጋብዘን በቃ።
እሺ
እሺ በቃ የቱ ጋር መኪናው? እንሂድ።
ታች ጋር።
ና እንሂድ።
እሺ።
ና ምሳ ምንድን ነው የምጋብዘህ?
በቃ ጥብስ ትበላለህ።
ጥብስ አይ
እና
እሺ በቃ ጥብስ።
ሮሚ ጋር ለማገናኘት። Hello።
Hello፣ ጤና ይስጥልኝ።
ሰላም ጤና ይስጥልን።
እንኳን ለሀገርሽ አበቃሽ።
አመሰግናለሁ። Thank you።
ግን ምን አይነት ሚዲያ ነው ግን?
አልገባንም፣ ተቋረጠ። ቴክኒሻናችን። ሚዲያውማ በጣም ምርጥ የሆነ መናኸሪያ ሬዲዮን 99.1 ይባላል። የብርሃን መንገድ ላይ ነው ያለነው። ሀሳብ አስተያየት ካላችሁ እንደዚህ ማቅረብ ትችላላችሁ። እንደ ሮብት አዳነች አቤቤ ከተማው ላይ
ምን አይነት ሚዲያ፣ ምን አይነት ሚዲያ! ይህን ደዋይ ባገኘው ሸልሞ ነበር። አሁን ሮማን ማለት like ምን አይነት ሴት እንደሆነች ታውቃላችሁ። ቲክቶክ በደንብ የምታዩ የኔም ቪዲዮዎች ከዚህ በፊት ያያችሁ ሰዎች ማለት ነው። እንደ ትልቅ ሰው ማለት ነው። እኔ እንጃ ብቻ ምን አይነት ሚዲያ ነው ይህ መናኸሪያ ሚዲያ? ምን አይነት ሚዲያ ነው?
እኔ እንዴ በዳዲ ሞት ልገለኝ ነው እንዴ?
ሰፈር ነሽ?
አዎ።
በ50 ብር የሚበላ ነገር ታውቂያለሽ?
በ50 ብር፣ በ50 ብር ደቼ አፈር ድሜና ፔንት ነው የሚበላው። እሺ በዳዲ ሞት ያማል እንዴ?
ኬኪ ምን ሆና ነው?
ኬኪ ደህና ነሽ? ደህና prank ነው።
የማይደረግ ነገር
አይደለም እናንተ
የለም።
ምን ሆንሽ
እንዴ? ምን ሆነሽ ነው?
ስልኬ።
ያሌባ።
ወይኔ ጉዴ prank ነው።
ና በእናትህ prank ነው በእናትህ። ና በእናትህ prank።
በስመ አብ በእናትሽ አሁን ስጭኝ፣ አንቺ ጠምቶኛል።
CPR አፏን ንፋት፣ አፏን ንፋት። እሺ
Prank ነው።
Prank ነው።
ሰው ይጋብዘኛል ጸባዬን እያየ።
እጁን ለመታጠብ ከወጣ እኮ ቆየ።
አይ ግጥ።
አይ አባዬ ዕዳ ውስጥ ገብተሃል። ዕቃ ማጠብ ነው። ጋባዥ ነክቶታል።
የበድሉ ወላጅ ነኝ።
የዚህ ልጅ ወላጅ የበድሉ ወላጅ ነው። በደለኝ እኮ እኔ ባስ ማመልከቻ እያስገባው ነው። ወይ እኔ እለቃለሁ ወይ እሱ ይለቃል ከዚህ ትምህርት ቤት። ልጅ ወለድን ብለው እንዳይውሉ። ይሄ የልጅ አር ነው፣ የልጅ አር። ይሄን ከሚያሳድጉ ሁለት የርቢ በግ ገዝተው ቢያሳድጉ እስካሁን አትርፈው ነበር።
ምንድን ነው ያረከው? ምንድን ነው ያረከው? ምንድን ነው ያረከው?
ጭራሽ የቁማር ኢንዱስትሪ በክፍል ውስጥ እንዴት አንድ level ከፍ ይላል? እንዲህ ጠረጴዛው መሀል ለመሀል በሜትር ለክቶ በ surgery ቆፍሮ በቁማር በእስክሪብቶ ክዳን pool ያጫውታል። ከዚህ በላይ ቁማር አለ እንዴ? እንዴ እኔ እኮ ዋና አዶ ደህናውን አስተማሪ ደም ማነስ ያሳዘኝ ከወለጋ ቅቤ አስመጥቼ ተቀብቼ እኮ ነው እንዴ ቁማርተኛ ነው ልጁ።
ራሶት ላይ
Button ስልኬን በልቶኝ ሴቶቹን እንዳለ እያባለገ ትምህርት ቤት ውስጥ አበላሽቶታል።
ምን ይሻለኛል ታዲያ? ምን ላድርግ?
እኔ ከዚህ ትምህርት ቤት እወጣለሁ። ይሄ ልጅ
እሺ ምን ባደርግ ነው የሚሻለኝ?
ያሰጋውታል።
ምን
በጣም ሌባ፣ ቆሻሻ ቆሻሻ ሰው ነው ይሄ ልጅ።
ምን እንደሚያስደስተኝ ታውቃላችሁ? ከኔ በላይ ትልቅ ቂጥና ጡት ይዘው እስካሁን ያላገቡ ሴቶችን ሳይ።
ምቀኝነት level ሌላ ታሪክ ውስጥ ማለት ነው። አቤት አንዳንድ ሴቶች ግን።
ልጅ አባት ጋር ተለያይተናል።
አይ እባክሽ ለእኛን ማስደነገጥሽ።
የትዳር ህይወት የለም የለም።
ብዙ ጊዜ ትዳር ሰው በጣም ሲከብደው ጠባብ ጫማ ነው ትዳር ይላል።
ያው ብዙ ጊዜ ትዳር ሰፊ ጫማ ይሆንና ከዛን ይጠባል።
ይጠባል።
ሁሉም ጋር አይደለም፣ ይጠባል፣ ይሰፋል ወላ አዎ ሰፊ ነበር። ከዛን ባለመግባባት ነው የተለያየ ነው። ሳንዋደድ ቀርተን አይደለም። አሁንም በጣም ወደው በጣም የማከብረው ሰው ነው። እንዳልኩሽ በህይወቴ ትልቁ ስጦታ የሰጠኝ ሰው ነው። ግን ያው በቃ ህይወት አንዳንዴ ሁሌ እንዳሰብሽው አይሄድም አይደለም። So በአንዳንድ ምክንያቶች በቃ አንድ ላይ ልንቀጥል አልቻልንም። ግን አሁን ላይ ያው ጥሩ ግንኙነት አለን። ያው ለልጃችንም ስንል ጥሩ ጓደኛሞች ነን።
የአርቲስቶች ፋሽን ሆኗል። ይጋባሉ፣ ይፋታሉ፣ ልጅ ይወለዳል ምናምን። ከዛ ደግሞ የሆነች mood አለቻቸው። በጣም እንዋደዳለን፣ ግን ያው ተጠላልተን ሲሆን እየተዋደድን የተለያየ ነው ምናምን። ከዛ አሁን ላይ ጥሩ ጓደኛሞች ነን ምናምን ምናምን እንዳለ በቃ ተመሳሳይ ነገር ማለት ነው። ለመጋባት መቸኮል፣ ከዛ ደግሞ ለፍቺም እንዳዛው ልጅ መሀል ላይ ይመጣል። ልጅ እናትና አባት የሌለበት ያድጋል። ሌላ ታሪክ።
አንድ class ፍለጋ እንደዚህ
ና እዚህ እንጠይቅ። እዚህ ቤት ሰው አለ ብሎኛል እኮ።
አለ ተብላል።
ና እንጠይቅና ከዛ ወደ ሰፈር እንሄዳለን ካሉ።
አንድ class እኮ ነው።
ና ቆይ፣
እዚህ ደግሞ የሚከፍትም የለም ብንከራይ ራሱ ነገ ስቃይ ነው።
እሺ፣ እንዴት ነሽ ሙዬ? ሰላም ነው?
ቆንጆ።
አንተ ተረጋጋ እንጂ ምን ነው? እሺ፣ እንትን የቤት ኪራይ ሰው አለ ብሎ ጠቁሞን ነበር እዚህ።
አዎ አለ። አለ። በቃ ናና እቃችንን ይዘን እንምጣ።
እንዴ?
በቃ እቃችንን ይዘን እንመጣለን። እሺ የኔ ቆንጆ።
ኧረ ጭስ እባክህ ተረጋጋ። ዋጋ ምናምን እንደራደር እንዴ?
አንተ ምንድን ነው የፈለግከው? ቤት ኪራይ ነው ምንድን ነው የፈለግከው? ዋጋ ምናምን ትላለህ እንዴ? የፈለገ ይሁን፣ ዋናው ቤቱ መገኘቱ ነው።
ቢያንስ እሺ ቤቱን እንየው። እሺ ዋጋው እሺ ተወው እንዴ።
እንመጣለን፣ እቃችንን ይዘን እንመጣለን። አሁን እንመለሳለን።
ቤቱን እንየው ገብተን።
ምንድን ነው የምታየው? አሁን እቃችንን ይዘን እንምጣ።
አንተ ያማል ቆይ መጣን።
ይሆናል፣ ቤቱ ይሆናል። እሺ እሺ የኔ ቆንጆ
እሺ ተመልሰን እስኪ አንተ ያማል እንዴ?
በሰው ትዳር ማገኘው ማለት ነው።
አንተ ያማል በእናትህ።
ቢና ቢና፣ ኧረ ናማ ናማ፣ እንዴት ነው? ኧረ ነጋሽ በለጠ ደግሷል። ድግስ ና እንብላ ዛሬ።
ደግሰው ነው?
አዎ ዛሬ።
መቼም እኮ ክክ ነው የሚሆን።
እና ከውጭ ደግሞ ምን ይቀርብልህ?
ኧረ በስመ አብ፣ እኔ ማዘርጋ የት ደርሼ እንደመጣሁ አታውቅም። የሀብታም ሰርግ።
የት ደርሰህ ነው ደግሞ?
ከማዘርጋ የሀብታም ሰርግ ሂጅ አይነቱ ከዚህ ስተነበለጡ ቤት በለጡ ያቺ ቡና የምንጠጣው አብረን።
እሺ።
ይለያሉ አይነቱ የምልህ ብንሄድ ብንሄድ አያልቅም። ከነ ይሻሙሽ አልፈን ከነ ከበቡሽ ስተነ ከበቡሽ ማለት በቃ ማዘር ከነበለጡ ፍንክች አለንም አለች።
እና እንደዛም ቢሆን
ባያዳችን ሱዳን ገብተን ነበር ነው የምልህ። አይነቱ አያልቅም።
እና እኔ እርቦኝ ነው በእናትህ ና እንድ ማንብላ።
ኧረ የዛ አይነት ተንጎራጭቅበት።
ኧረ ተው ዝም ብለህ።
ኧረ በእናትህ ይሄ ሁለት አይነት በእናትህ እዚያ እኮ 62 አይነት ነው።
መናኸሪያ ሬዲዮ ይቅርታ ጠይቋል። እንግዲህ በመናኸሪያ ሬዲዮ የብርሃን መንገድ በሚለው ፕሮግራም ላይ ሮሚ ቀርባ ነበረ። ታዲያ አንዳንድ ሰዎች ሮሚ ፕሮግራሙ ላይ በመቅረቧ ተከፍቷል። በዚህም እንግዲህ መናኸሪያ ሬዲዮ ይቅርታ ጠይቋል።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምንድን ነው የተዘጋጀለት?
የተዘጋጀሁት እንግዲህ በጥላሁን ገሰሰ ሙዚቃ ነው።
ዘፈኑ በጣም አቅም ይጠይቃል። እንግዲህ አሪፍ አድርገህ እንደምትጫወተው ተስፋ አደርጋለሁ። 2 ደቂቃ አለ።
አይ የቆላሽ ይቆላ ይቆላ በድሮ ይምለሰው እንደ ጠፋ እሳት ነው።
አባ አባ አባ፣ ለአንተ ሁለተኛ እድል ራሱ የለም። ውጣልን፣ በቃ ውጣልን በእናትህ። ምን አይነቱ ነው በእግዚአብሔር።
እሺ ግጥም ላቅርባ በቃ።
ምን ሆነሃል? በአንድ ዘርፍ ብቻ እኮ ነው መወዳደር።
ይሄ በና ምን ጣጣ አለው? ምንም ችግር የለውም እኮ መልካምነት ለራስ ነው አይደል እንዴ? ኧረ በና አይ እሺ፣ የግጥሜ ርዕስ እንግዲህ ምን እየሆንኩ ልጠብቅሽ ይሰኛል።
በቃ እሺ፣ አንድ እድል እንስጥ።
ምን እየሆንኩ ልጠብቅሽ፣ ልድ ሰማይ እየለበድኩ ልጥ ሰማይ እለጠጥ እየለጠጥኩ ግራ ገባኝ እኮ ኮ በላንኮ እኮ ሄደሻል እኮ።
አንተ መሄድ አለብህ። አንተ መሄድ አለብህ።
ኧረ ምን
እየሄድክ ሂድ ውጣ፣ ውጣ እባክህ።
ሂድ ውጣ፣
በቃ ሰርከስ ላቅርብ በቃ።
ማኛ ቢያገኘኝ ስቅ ብሎ ነው የሚያለቅሰው።
እኔ እሱ ያው እንግዲህ ልጄ ስለሆነ።
ልጅ ልጅ ሆነ እንዴ?
ህንድ እያለ።
ህንድ እያለ okay። በዛኛው ዘመን ማማ ናቸው። ጂጂ ኪያም ያንተ ልጅ ናት አይደል? ጂጂ ኪያ አይደለችም? እዮዳ ቦርጫሙስ የራስ ልጅ ነው የሚያስቸግረው። አንተ ጥላቸው ወልደ ጥላቸው ነው ቲክቶክ ላይ የሚያስቸግረው። ሞጣ ራሱ አንተ ልጅ ነው።
አይ ልጄ ዮኒ ብቻ ነው። ባይሆን ዮናታን አክሊሉ እናቴ ነው እውነት ነው።
ዮናታን አክሊሉ እናቴ ነው። ወንዱ ሰባኪው ዮናታን ጴንጤው።
የት ነበር የተወለደው? እንትና ዮኒ ማኛ የወለደው ህንዳዊ ነበር አይደል?
ህንድ።
ሴት ነበር።
ሴት ነበር። ዮኒ ማኛ ሴት ነበር አይደል? በድሮ ህይወቱ
እንትና ነች ወንድ አብሳላት ነች።
አብሰላት ሚስቱ ነበር።
እሷ ባሌ ነበረች። ያው በእኛ ሃይማኖት ሰው ሁለት ይፈጠራል። አንዴ ሴት አንዴ ወንድ ሆኖ ይፈጠራል።
አንድ አይነት ሰዎች ተሰብስበዋል።
ስማ አንተ፣ የማማ ሽታዬ ልጅ ላገባ ነው ምናምን ብሎኝ ብር እያጠራቀምኩ ነው ምናምን ብሎኝ፣ ኧረ በርቺ ስንት ደርሰሻል ምናምን 20,000 ብር አላለኝ።
በ20,000 ብር ምን ቅጣት ምት ነው እንዴ የሚያገባው?
ኧረ ቴስታ ሁሉ ይከብዳል።
ኧረ ይከብዳል በዚህ ዘመን።
የታደራችሁ
እጅ ከፍንጅ ነው የተያዝክ። እጅ ከፍንጅ ነው ያዘው፣ ተሸከመውና ወደ ፖሊስ ጣቢያ።
እኔን አልችልም ጋሽዬ፣ በጣም ከባድ ነው።
አሁን ስትሮጥ አልነበር?
ኧረ በደመ ነፍስ እኮ ነው ይዤ የሮጥኩት።
ያዘው፣ ተሸከመው።
አልችለውም። በ15 ብር ወዛደር ከፈለክ ይዘነው እንሂድ። ይሄን አልችለውም ጋሽዬ።
ይዘው ስትሮጥ አልነበር?
አልችለውም። ይሄንን ለሁለት ነው ያዘው። እኔ እናንተ
ከኔ ጋር
ይዘው ስልጣን ነበር።
እኔ አልችለውም፣ ከባድ ነው።
ያዘው ቶሎ በል።
75 ኪሎ ነው ጋሽ፣ አልችለውም።
በደመ ነፍስ ነው ተሸክሜ ሮጥኩ። እሱ ተመችቶኛል። ይሄ የሌባ አይነ ደረቅ Pro Max።
የማያውቅህ ሰው ዋጋህን አያውቅም ያለው የሰው ልክ አያውቅም። የማያውቅህ ሰው ዋጋህን አያውቅም።
የሰው ልክ አያውቅም። ባይስ ይመች።
Beatnuts, Mr. Meth. You know how we do.
ክፍል እንዴት ናችሁ? በእናትህ ዛሬ ደግሞ እስቲ ለእህቶቻችን አንድ ምክር። ባሎች ወይ ደግሞ ፍቅረኞች ወንዶች በጣም ቆንጆ ሚስት ሲኖራቸው በጣም ቁጥጥር ያበዛሉ። የት ገባሽ፣ የት ወጣሽ ማለት ያበዛሉ። አንቺ ነፃነትሽ ለምን እንደበዛ ገባሽ?
እናንተ ኩላሊት በቂጥ በኩል ነው እንዲህ የሚወጣው? እኔ የጤና ተማሪ ነኝ። ጥቁር አንበሳ ነው graduate ያደረኩት እላለሁ። ምኑን ተማርኩት? ምኑን ተማርኩት? እኔማ በቃ ምኑን ተማርኩት? ለነገሩ ማንችሎትን ሳስብ እኔም አልተማርኩም፣ ግን ደግሞ እንኳን አልሰራሁበት ደፍቼ ደፍቼ ነበር ህዝቡን እንዳለ ቁጥር የምቀንሰው። የውላችሁ አርቲስቶቻችን እንዳላሉ ጉብ ጉብ ያለው ቂጣቸው አለ አይደል? ወጣ ወጣ ያለው አሉ እንዳለ እነሱ እኛ አሉ ቅርጻቸው ሲያምር እንላለን አሉ። ለካዬ ሄደው አስቀይረው ነው። ከዛ ድሮ ሽ ነበር የሚለው አሉ ሽንታችሁ አሁን ሹ ሲል ምንድን ነው የጤና እክል ነው እንዴ ብለው ሲሄዱላችሁ፣ አረ ዶክተሮቹ አሉ እንዴ በጣም እንደውም እግዚአብሔር ረድቷችኋል ማለቱ ታታታታታታ ነበር ማለት የነበረበት ሽንታችሁ ምናምን ተባለ። በአንድ ኩላሊት ከሆነ ያላችሁት ሲባል አሉ ጦርነት። ከዛ ለእኛን ሊሸውዱ ጂም ቤት የነበሩትም ያስተከሉት በጂም ነው ሊሉ የነበሩትም ከጂም ቤት አሉ እንዳለ ብረታቸውን ጥለው አሉ። አሁን ከቱርክ ጋር ልንታኮስ ነው። ከቱርክ ጋር ልንታኮስ ነው። አንድ ኩላሊትን ጭል ጭል ኩላሊት ለቂጥ ጭልፍ ቱርክ doctors ኩላሊት take it by kidney failure you said oh my God። በቃ ይኸው እንዳለ እና አሁን መላጦች የሚያስተከላችሁ እንግዲህ check አድርጉ። ቀረብ የሚለው ልባችሁ ነው እንግዲህ pulmonary system ኣችሁን congested አድርገውት እንዳይሆን check አድርጉ። Half of your brain የለም ልትባሉ ትችላላችሁ። ስትሄዱ የሆነ ሰዓት ሽው እያለባችሁ ከሆነ መላጦች check አድርጉ። እንኳን እግዚአብሔር ብር አልሰጠኝ እንጂ እኔ እኮ እንደዚህ ብር ቢኖረኝ አሰን እንዲህ ንርት ነበር አስደርጌ የነበረው። እኔ ሁለቱም አይኖርም ነበር።
ፈጣሪ ሆይ ከሚያሰናክል ከመጥፎ ጓደኛ ጠብቀኝ፣ አንተ ጠብቀኝ።
እንዴ ጭስ ዋና
ምንድን ነው? ለምንድን ነው የማትወኝ? አንተ ሰውዬ እኔ ትምህርት ልማርበት ተወኝ።
ትማራለህ። ዛሬ ረስተህ ባልሆነ አንተ ብርጣሉ ጋር እኮ ነው የዛሬው ቦዛ ረስተሽው ባልሆነ
ምንድን ነው? ቦዛ በቃ እኔ ይቅርብኝ። ሳምንቱን ሙሉ class አልገባሁም። አሁን መግባት አለብኝ።
አንተ ጠላ ደም ያጠራል። ተው ለጤና
ያንተ ነው የጠራው፣ ያንተ ነው የጠራው። እኔ እኮ ከአንተ ጋር መዋል ከጀመርኩኝ በኋላ ነው እንደዚህ ሱሪ የሰፋኝ። እንደዚህ አልነበርኩም እኮ። አንተ ስንት መልክ አወጣ፣ ወፈርክ፣ ተመቸህ እኮ አንተ።
አንተ እኔ እኮ እነ ቦቸራ እኮ እየጠሩኝ ነው። አንተ አለ ጓደኛ ያለ ብዬ ነው።
ከእነሱ ጋር ጠጣ። እኔ class መግባት አለብኝ።
ዋና አንቺ ቀደምሽ።
አንተ ትቆያለህ መሰለኝ። አንተ ትቆያለህ መሰለኝ።
ቤት ቤት አድርገን የቀደምከኝ።
መጣሁ መጣሁ፣ በቃ እንዴትም ብዬ መጣሁ። ጠምቶኝ ነበር።
ትምህርት ቤት እሄዳለሁ ብለህ እንዴ እኮ ቅድም።
ይኸውልህ ማስቀደም ያለብን ነገሮች ማወቅ አለብህ። ጠላ ደግሞ ደም ያጠራል።
ኧረ ይመችህ። ሲጀመር የምትማረው ድድብ ስለሆንክ ነው። ታበላለህ።
ዋዘር እዚህ ጋር
ለሰው ልጅ የራሱ ጠላት ራሱ ነው ይባል የለ? ይኸው እንደዚህ ነው። እሱ በ best friend ኡ ፈጣሪ ወይ ብሎ ጸልዮ ወጥቶ ራሱ ማሸነፍ አልቻለም። የራሱ ጠላት ራሱ ነው።
ወይኔ ሻምበል እኔኑ ላይ ተቀንቆና ሙላ አትክፈሉ። በሬው እንዳማራችሁ ይቀራል። እጭ አንተ የልጅ ቡዳ ደግሞ ብለህ ብለህ ይሄን ኳስ ይዘህ ወጣ። አላስተኛ አልከን እኮ አንተ እዚህ ሰፈር አንዴ ቆርቆሮ ትደበድባለህ፣ አንዴ እዚህ ደካማ አሮጊት አሉ። እኔስ እሺ ልሁን፣ ደካማ አሮጊት አሉ፣ እነሱን ትመታለህ። አንተ አትየኝ እኔን እዚህ የልጅ ቡዳ እርኩስ። ይኸው ነገርኩ፣ ደካማ አሮጊት የመታህ እንደሆነ አንድ ሰው እኔም እለቅ መስሎሃል። አንተ የልጅ ቡዳ ነግሬሃለሁ። ወይኔ ሻምበል እኔኑ ላይ እዚህ ደካማ አሮጊት አሉ። አንተ የልጅ ቡዳ
እንዲህ ኧረ ሻምበል
ይኸው
ይተፏታል ግማታም።
ታዲያ የ girlfriend እጅ ሟ ነው። ምግቧ
ምግቧማ አሪፍ ነበር።
አንተ ምን ሆነህ ነው? የዲያብሎስን ሰገራ የመሰለች ሴትዮ አግብተህ ነው እንደ አገቡ ምናምን ምናምን እንኳን የሰፈር ሰው አላየ።
አንተ ዲያብሎስ ስላለ ስማ፣ ጦጣ ትጠብሳለህ። ቺምፓንዚ እኮ ከእሷ መለስ ይላል።
በጣም በጣም።
ቺምፓንዚ ፕሮ ነው።
ጉዴ አይወራ።
ቺምፓንዚ ከእሷ መለስ ይላል።
በጣም በጣም ይላል።
የአራዳ ልጆች፣ አንተ ይኸውልህ ከእግር ሱሪ እዚህ ኮሌታ ድረስ ያስጨነቀህን ትኋንና ቅማል በሙቅ ውሃ ማራገፍ አይቀልም። ጀጅ ታደርጋላችሁ እናንተ አንተዋወቅም። አንድ ሰፈር እኮ ነው ያደግነው። አንድ ነገር ልንገርህ፣ መንግስቱ ኃይለማርያም የሚባል መሪ ባይኖራት ኢትዮጵያ አንተና አያትህ ጎዳና ነበራችሁ። ለ5 ለ6 አስርት ዓመታት የቀበሌ ቤት ውስጥ እንዲህ ተደጋግፈህ ኖር አንተ እኔን ጀጅ ታደርጋለህ? ኑሮ የሰው ኧረ ዝም በል ይኸውልህ፣ አንተ ዝም በል በእናትህ። ማነው መሳቂያ? ማነው መሳቂያ? ስማ አንድ ነገር ልንገርህ፣ account balance ዋ ድምፅ አለው ያወራል። አንተ በባዶ ኪስ የጠበስካት girlfriend ሱሉልታ መውጫ ላይ ሳር የሚግጡትን የከብቶቹን ኮቴ አንድ ይመስለው ፊቷ። አንተ መልክ ጀጅ ታደርጋለህ? ያራዳ አንተ ዝም ነው የሚባለው። ዝም ስማ፣ ይህ ጓደኛ የምን አባ ጓደኛ ነው? ወይ ወይ እኔ ከካራጋፊ የኔ ቅንቅን ከቅንቅን አላቀቅኝ።
ይኸውልህ አዋረድከን ሰፈር ሄደን ካላስወራን
Emotional damage።
ማውራት ነው ስራችሁ። አንድ ነገር ልንገርህ፣ እኔ መኪናዬን አውጥቼ ነዳጅ ልሞላ ነው። እናንተ ይሄ ተረከዛችሁ ላይ ፍንክት አለ አይደለ? ይሄ ዘላለማችሁ ላይ የተከተላችሁ በስጋ ሙሉት እሱ ቤቱ መጣው።
እሺ ትዬ ምን ልታዘዝ?
ልትታዘዢ ነው የመጣሽው?
አዎ።
ዩኒፎርም የለሽም?
ይሄ ነው።
እሺ፣ ምን ምን አላችሁ? በጣም ቆንጆ የሚጣፍጠው ምንድን ነው?
ጉንዳ ጉንዴ፣ ማቻ፣ ሁላ ቃጣ
እንዲህ የሚባል የትኛው ነው ቆንጆ ጣዕሙ የሚጣፍጠው?
አዎ። ማናቅምሶ በምን እናውቃለን?
እሺ ስሞቹን ድጋሚ ንገሪኝ።
ጉንዳ ጉንዴ፣ ሙንታን ቺንጋና፣ ኡፑጣና ቁጭቂቲ።
ምንድን ነው ጉንዳ ጉንዴ የሚባል ፊልም እንጂ እኛ ምግብ
ኩባ ነገር ነው።
ይኸውልህ መታ አደርገዋለሁ፣ ትሮጣለህ። ሰማኝ አይደለ?
እኔ ግን ፈርቻለሁ። በእናትህ
አንያዝም። ምን ከኔ ጋር ሄዶ አንድ የተያዘ ሰው የለም። ሰማኝ አይደለ? አንድ ሰው አይዘኝም። ያማል እንዴ? ይኸውልህ እንዴ ጠቅላላ አድርጌ መታ ሳደርገው
ቀስ በል፣ ሰው እንዳይ ውሾች እየጮሁ ነው።
ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ምንም ና ና አንተ ተባባሪ ልቀቀኝ!
አይደለም። ኧረ እኔን ቅረጽ ብሎኝ ነው።
ምን እያደረክ ነው? ቁጭ በል። ፀጉሬን ልቀቀኝ። እሺ ፀጉሬን ይለኛል። ቁጭ በል። ምን
እባክህ ልቀቀኝ። ታስበላኝ ነው እንዴ? ከእኔ ጋር ትሩጥ።
እግዚአብሔር ይመስገን። እናቴ ስትልሽ የኛ ብረምጣድ ስለሌለን ነው አዲስ የገዛችሁትን ቆርቆሮ ላይ ያለውን ያን ነጩን ላኪልኝ።
ዲሹን።
ዲሹን የምን ዲሽ ነው? ብረምጣዱን እኮ ነው ያን ቆርቆሮ ላይ ያለውን እኮ ነው ያለች።
ወይ አለማፈር! በባለፈ የዲሹን ገመድ ልብስ ማስጫ ብላችሁ እኔ ሳልኖር ነቅላችሁ ወሰዳችሁ። ቲቪውንስ?
የኤሌክትሪክ ነው አንቺ።
ቲቪውንም ቦርጫም ስለሆነ መዘፍዘፊያ ነው ብላችሁ ውሰዱት። ነገ ደግሞ
መዘፍዘፊያ ነው። ያን እኮ ነው አዲስ የገዛችሁትን ቆርቆሮ። የኛ እኮ ስለሌለን ነው።
እኔ በምን ፊልም በምን ላይ ልሽ ነው? ቃና
ፊልም ነው ያ ደረቆት መቆያ የለ ብረምጣድ እኮ ነው።
ማታ አጓጊው ላይ ነው ያለቀ ዛራና ቻንዳ።
ያ ምናምን ዘንድርሽ እኛም ምንድን ስናይ ነበረው ቁጭ እያለብን እኛም ዲሽ
ጭራሽ ውጣ